የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የዓለም አቀፍ ግንኙነትና ሚዲያ ዘርፍ ኃላፊ ቢለኔ ስዩም በወቅታዊ ሀገራዊ ጉዳይ ዙሪያ ለዓለም አቀፍ እና ሀገር ውስጥ መገናኛ ብዙኃን ማብራሪያ ሰጥተዋል። ቢለኔ ስዩም የጠቅላይ ሚኒስትር ዶክተር አብይ አህመድ እና ልዑካን ቡድናቸው የቱርክ ጉብኝት ስኬታማ መሆኑን አስታውሰው ጉብኝቱ የኢትዮጵያና ቱርክ ግንኙነትን ያጠናከረ ነው ብለውታል። በጉባኤው ጠቅላይ ሚኒስትር ዶክተር አብይ አህመድ ቱርክ ከአፍሪካ ሀገራት ጋር በተለይም በግብርና፣ ንግድና ትምህርት ዘርፎች ስለምታከናውናቸው ተግባራትና በሁለትዮሽ ግንኙነት ዙሪያ ሀገራቱ በንግድና ኢንቨስትመንት ያላቸውን ትብብር ተጠናክሮ መቀጠል እንደሚገባው አብራርተዋል ብለዋል። ኃላፊዋ እንዳሉት በሰሜኑ የአገሪቱ ክፍል እየተደረገ ያለ የሰብአዊ ድጋፍ አቅርቦትን በተመለከተ በአማራ ከ130 ሺህ ኩንታል በላይ በወሎ ዞን ወልዲያ፣ ቆቦ፣ መርሳ ወረዳዎች መከፋፈሉን ተናግረዋል። ከ32 ሺህ ኩንታል በላይ የሚጠጋ እህል ደግሞ በሰሜን ሸዋ ዞን አታ፣ ኤፍራታ፣ አንጾኪያ፣ ሸዋሮቢት፣ ሚስግራ ወረዳ መከፋፈሉን አብራርተው በአማራ ክልል ኦሮሚያ ዞን ከ9 ሺህ ኩንታል በላይ እህል በባቲ፣ ፋርሲ፣ ደዌ፣ ሀረዋ፣ ጀልቴ ሙጋ፣ ደዌ ጨፋ ወረዳዎች ተሰራጭቷል ብለዋል። በተመሳሳይ ከ22 ሺህ ኩንታል እህል በላይ በጋሸና፣ ላሊበላ፣ ወደላና ላስታ ወረዳዎች ተሰራጭቷልም ተብሏል። በአፋር ክልል ከ1.3 ሚሊዮን ሕዝብ በላይ አስቸኳይ እርዳታ እንደሚያስፈልገው የገለጹት ፕሬስ ሴክሬታሪዋ 400 ሺህ የሚጠጋ ሕዝብ የአሸባሪ ህወሓትን ጥቃት ተከትሎ መፈናቀሉንና መንግስትም ከአጋር ድርጅቶች ጋር በመሆን ድጋፍ እያደረገ መሆኑን አንስተዋል። በቅርብ ጊዜም በትግራይ 225 የጭነት መኪኖች ሰብአዊ ድጋፍ ይዘው መቀሌ መግባታቸውን ጠቁመው እስካሁን ለትግራይ ክልል ከ9000 ሜትሪክ ቶን በላይ ምግብ እና ምግብ ነክ ያልሆኑ ድጋፎች መድረሳቸውንም ኃላፊዋ ተናግረዋል። የመንግስት ጥምር ኃይሎች በሽብር ቡድኑ ተይዘው የነበሩ ቦታዎችን ነጻ ማውጣታቸውን ተከትሎ አሸባሪው ቡድን በመንግስትና ግል ንብረቶች ላይ በተለይ በጤና መሰረተ ልማቶች፣ በትምህርት ተቋማት፣ የሃይማኖት ተቋማትና የበዓል ማዕከላት፣ ፋብሪካዎች እንዲሁም የህዝብ መረጃዎችና ሰነዶች ላይ ኢላማ ያደረገ ውድመትና ዝርፊያ ማድረሱን ነው ቢለኔ የገለጹት።
But after control of the towns by the national forces, assessments have revealed that the looting and destruction by TPLF includes heavy destruction of health infrastructures in all areas occupied by TPLF. So it seems quite targeted that they are going for health infrastructures and creating an environment in which the Amhara and Afar regions do not have capacity to be able to treat the health needs of their community.
ከተሞቹ በኢትዮጵያ ጥምር ኃይሎች ቁጥጥር ስር ከዋሉ በኋላ የተገኘው ግምገማ እንደሚያመለክተው በአሸባሪው የህወሓት ቡድን የደረሰው ዝርፊያና ውድመት ከፍተኛ መሆኑንና የአማራና አፋር ክልሎች የህዝባቸውን የጤና ሁኔታ ሊያሟሉ በማይችሉበት ሁኔታ ወድመዋል። ሁለተኛው የጥቃት ኢላማ የትምህርት ተቋማት ሲሆኑ በተለይ የወሎ ዩኒቨርሲቲን ዳግም ለመጠገን ከፍተኛ በጀት በሚጠይቅ መልኩ ወድሟል። ሌላው የጥቃት ሰለባ የሃይማኖት ተቋማትና የባህል ማዕከላት ናቸው። የኮምቦልቻ ኢንዱስትሪያል ፓርክም ቡድኑ ካወደማቸው ፋብሪካዎች መካከል ይጠቀሳል። ሌላው የህዝብ ዶኩመንቶችና ህግና ፋይናንስ ተቋማት ናቸው።
Theft and destruction by TPLF of industry sites, including within the industry park as well as other factories as well in that town. Another point of attack, targeted attacks has been the destruction of public documents in financial and legal institutions.
ቢለኔ ስዩም በቅርቡ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በአውሮፓ ህብረት አባል ሀገራት ቀርቦ የጸደቀውን የሰብአዊ መብት ጥሰት ምርመራ በሌላ አካል ይደረግ የሚለው ውሳኔ ኢትዮጵያ እንደማትቀበለውም አስገንዝበዋል።
The resolution decided to establish an international commission of human rights experts with a mandate to conduct investigation into allegations of human rights violations. You will also recall that Ethiopia has rejected the resolution.
ውሳኔው ዓለም አቀፍ የሰብአዊ መብት ባለሙያ በኢትዮጵያ ስላለው ሰብአዊ መብት ጥሰት እንዲመረምር የሚፈቅድ ነው። ኢትዮጵያ ገና ከጅምሩ ውድቅ አድርገዋለች። የአፍሪካ ሀገራት እንዲሁም ሌሎች የኢትዮጵያ ወዳጆችም ድምጽ ባለመስጠት ውድቅ አድርገውታል። ነገር ግን እዚህ ጋር መወሰድ ያለበት ነጥብ ኢትዮጵያ ውሳኔውን ውድቅ ያደረገችው በሀገሪቱ ለሚፈጸሙ ሰብአዊ መብት ጥሰቶች ምላሽ ካለመስጠት ሳይሆን ከመሰረቱ ውሳኔው ፖለቲካዊ መሳሪያ የሆነና ኢትዮጵያ ከመሰረቱ በተባበሩት መንግስታትና በኢትዮጵያ ሰብአዊ መብቶች ኮሚሽን የተደረገው ምርመራና የተሰጠውን ምክረ ሀሳብ ቦታ ካለመስጠት የተነሳ መሆኑን በማሳወቅ ነው።
The resolution is a politically motivated instrument that is set to discredit efforts undertaken prior and recommendations that had been put forth already by the joint UN Human Rights Office and the Ethiopian Human Rights Commission in their investigation report.